ና ጨዋታዋ እየቀጠለ ነው። Human hair ሰርቃ ራሴን ቀየርኩ እያለች በደስታ ፍንትክትክ እያለች ነበረ። እንዲሁም ሰኒና እህቷ መጥተው ሰኒ mood እየያዘችባት ነበረ። የኪራ እህት ኪያና ኤደንም እንደዚሁ mood እየያዙባት በጣም ተቀየርኩኝ፣ እንዴት አለች ቆንጆ ነኝ፣ የገጠር ልጅ በሆን ኑሮ እስካሁን ሶስት አራት እወልድ ነበር እያለ የራሷን ታሞጋግሳለች። የሰኒት እያደረገችው ያለችው ነገር ጥሩ ነው። በፊት አበላሽታ ነበር። ነገር ግን አሁን እህቷንና ልጁን ኪምሮንን ለማስታረቅ ዳር ለዳር እየሄደች ነው። መጀመሪያ ከማበላሸትሽ በፊት እባክሽን እህቴ ልጁን ቀስ ብለሽ እዩ ስትልሽ ብታዩ ኑሮ ይህ ባልተፈጠረ ነበረ። እንዲሁም ሊና ምን ሆነሽ ነው እባክሽን ምን ሆነሽ ነው እያለች ሰኒም mood እየያዘችባት ነው። እባክሽን ሰኒዬ የሚበላ ነገር ፈልገሽ አምጪልኝ ምናምን እያለች ሰኒ ባለፈው ጊዜ በተጎዳችበት ሰዓት እሷ ከጎኗ ሆና በጣም እያጽናናቻት ነበር። አሁን ደግሞ የሰኒ ተራ ደርሶ እሺ ሊና ልፈልግ ብላ ወደ ኩሽና ትገባለች ማለት ነው። እዚህ ጋር ቅዱሴ ምን እየሰራ ነው ወደሚለው ስንሄድ መሩን ፍለጋ መጥቶ ነው ማለት ነው። መሩ ምን አደረገች ወደሚለው ስንሄድ ቅዱሴን ለማግኘት ወረደች። ቅዱሴ ደግሞ መሩንና ናሆሜን ለማስታረቅ አባትየው ለመነው። እባክህን ልጄ እኔ ሸምግሌያቸው ነበረ አልሆነም። አንተ ከኔ በሚሻል ሁኔታ ስለምታውቃቸው እባክህን ሂድና ለምናቸው ብሎ ይሰደዋል ማለት ነው። እሱም እሺ ብሎ መሩን ለማግኘት ሲሄድ መሩ ደግሞ የአክስቴ ልጆች ስላሉ እባክህን ነገ አገኘሃለሁ፣ አሁን ቸኩያለሁና በናሆሜ ጉዳይ ከሆነ ትለዋለች ማለት ነው። ቅዱስ እባክህን ናሆሜ እንዴት ነው ትለዋለች። ናሆሜ ደህና ነው፣ ግን የበለጠ ደህና የሚሆነው አንቺ ጋር ሲሆን ነው፣ አንቺን ካላገኘ ደህና ይሆናል ብለሽ ነው ይላታል። የኔ ሽማግሌ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓድ YouTube channel ቤተሰቦች እንደምናላችሁ፣ እንዲሁም የጽናት ድራማ ተከታታዮች ሁላችሁንም በያላችሁበት የአላህ እገዛ እዝነት አይለያችሁ እያልኩኝ ወደ ድራማው ስንመለስ ሰኒና የሰኒሂት አሞኛም ብላ ስደውልላት ወደነ ኪራ ቤት ይመጣሉ። ወደ ኪራ ቤት ሲመጡ ሊና ትከፍታለች። ስትከፍትም ከከፈተች በኋላ ምን ተገኘ ወደሚለው ስንሄድ ሊና ወይኔ እየደወሉ ረበሹኝ እኮ ሙዴን ያጠፉታል። የምር ሊና በሩን ትከፍታለች። ሲያንኳኩ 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 እዚህ ጋር ደግሞ ኪራን ያን ልጅ ኪራን አስፈራርቶት የጽናት የልጅነት ጓደኛዋ ማለት ነው። አስፈራራውና ከጽናት እንድርቅ ደብሮት ነበር እና እሱም ደግሞ አላስችለው ብሎ ለጽናት መቶ የተናገረ። ከዛ ተቀይሞ ሲሄድ እሷ እሱን ይቅርታ ለመጠየቅ ስትሄድ ጽናት ማንና ማን ቢገናኙ ጥሩ ነው? ኪራና ጽናት የት እየሄድሽ ነው ይላታል። አንተን እየፈለግኩ ምናምን ትለዋለች። አረ ፈጣሪ ሆይ ያማታል እንዲ ቀይ እየሰጧት ትደውላለች። ፈጣሪ ሆይ ከዛ እኔ ቪዲዮ እያቋረጡ ሴትዮ ቅድም ቪዲዮ አቋረጠችኝ። አሁን ደግሞ ለስንተኛ ጊዜ መሰላችሁ ቪዲዮ መስሪያ ያጣሁኝ። በቃ ወይ ጠያራውን አስር ያ ረቢች ደግሞ ያማታል እንዲህ ሽባሃ አስተግፊሩላህ። ከዛ እዚህ ጋር እነዚህ ጎበዞች ምን እያደረጉ ነው ወደሚለው ስንሄድ የት እየሄድሽ ነው ይላታል። ከዛም እኔማ የት እሄዳለሁኝ? ኧረ አላህ በቃ እኔ ምንድን ነው የማደርገው? እሺ ዝም ብዬ ቪዲዮ ልስራ እንጂ ፈጣሪ ሆይ ምን አይነት ጣጣ ውስጥ ነው ያለሁት? ሰው እየዘጋበት ይደውላል መልሶ። እሺ ቆይተው ምልክት ያደርጉልናል አይባልም እንዴ? እልህ ነው የሚያያዙት። ፈጣሪ ሆይ ትዕግስቱን ስጠኝ አለ። ከዛ አትዋሺ እኔ አውቄብሻለሁ ወዴት እየሄድሽ እንደሆነ ይላታል። አዎ በቃ እሱን ይቅርታ ልጠይቀው ነው፣ አንተ አስቀይመዋል፣ ይቅርታ ልጠይቀው ነው ትለዋለች። እሺ በቃ ሂጅ ብሎ እሱም ዝም ይላታል። ይህንን ነገር ታውቁታላችሁ፣ ወገሬ ይባላል በእኛ ሀገር ማለት ነው። ወገሬ የሰርግ ጊዜ ምናምን ነው የሚሰራው እኛ ገጠር ማለት ነው። ሰርግ ምናምን ሲሆን ለምጣድ መጋገሪያ ምጣዱ የሚጋገርበት በጣም ብዙ ስለሚሆን ማለት ነው። እንደዚህ አይነት ይሰራና ወገሬ ይባላል ማለት ነው። ወገሬ ያኔ ቅጠል ምናምን ይቆረጣል። በቅጠል በእንትን በእንጨት ምናምን ይሰራል ማለት ነው። ከዛ ወገሬ ይባላል ማለት ነው። ይሄን ለማታውቁ እዚህ ጋር ሰኒ እህቷ ጋር እህቴ ግን የምርሽን ተቀይረሽ ነው፣ በጣም ተቀይረሻ ማለት ነው ምናምን እያለች ከእህቷ ጋር ታወራለች ማለት ነው። እዚህ ጋር ደስ ብሎኛል እያለች እሷም ምን ነው ከረፈዴ ባይሆንም በጣም ደስ ብሎኛል እያለች እህቷ ጋር ታወራለች ማለት ነው። ውድ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ። ውድ የሀገሬ ልጆች ሰላምና ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ትሆንልን፣ ኢትዮጵያ ትለምልምልን እያልኩኝ አብሬያችሁ የምቆይ ይሆናል ማለት ነው። ውድ የተወደዳችሁ የሀገሬ ልጆች ለዚህ ቻናል አዲስ የሆናችሁ አሁንም በአክብሮት ጠይቃችኋለሁ። Like፣ share፣ subscribe እንድታደርጉኝ ማለት ነው። እዚህ ጋር ሊና ስልክ እያወራች ነው። የሰኒት ድጋሚ ነይና ስለ ኪምሮ እንድታወሪኝ ስትላት አይ ታመሚ ያለው በቃ ታመሚ ያለሁኝ እኔ እግሬ ሁላ እንኮትኮት ስብርብር ብያለሁ ስትላት መጣች። እዚህ ጋር ቅዱሴ ማን ጋር እያወራ ነው ወደሚለው ስንሄድ ቅዱስ በዛ መሄዳ ሽምግልና ነው፣ በዚህም ይመጣል ሽምግልና ነው። ከሰኒ ቤት መጥቶ ሰኒን እባክሽን ሰኒ መውጣት አለብን እንውጣና ሙድሽን መቀየር አለብሽ ብሎ ይዟት ይወጣል። እዚህ ጋር አሁን ያለው ናሆሜ ጋ ነው። ስለ መሩ እያወራው ነው። መሩ ጋ እንዴት እንደሚገናኝ እያወራው ነው ማለት ነው። የቤት ቁልፉን ቀይሮ ጽዮን እንዳትመጣ ከቤት እያደረገ ነበር ማለት ነው። ዛሬ እናንተ አፍንጫ ያስስያው ይሁን ሀታ ነስር ምናምን ጀምሮኛል፣ የሙቀቱ ይሁን አላቅም። ሁላችሁም subscribe አድርጉኝ። እዚህ ጋር ቅዱሴ ምን እየሰራ ነው ማለት ነው። ቅዱሴ እባክህን ተረጋጋና ሂድ ምናምን ይለዋል። እዚህ ኤደንና ኪያ እያወሩ ነው ማለት ነው። ኪያ በጣም እየሳቀች በሁለት በጓደኛዋ እና በሊና ተገርማለች። ጓደኛዋም ጸባይዋ ቅይርይር ብሎባታል። ሊና ደግሞ ብቻዋን በማውራቷ እና አምሮብኛን በማለቷ እየሳቀች ነው። የኤደን መቀየር ግን ይገርማል። ኤደን እኮ ጥሩ ልጅ ነበረች። እንዴት አሁን ኪራ ድረስ ሆኗል። አሁን እኮ ሲያነቅፋት ራሱ ኪራ ድረስ ነው የምትለው ማለት ነው። አይ መመታት፣ አይ መያዝ፣ ከባድ ነው መያዝ። እዚህ ጋ ይቺ ደግሞ ከእሷ በላይ ቆንጆ የለም እያለች ነው። እንዴት እንዳማረብኝ እንዴት አለች ቆንጆ ነኝ ሰርቄ ነው እያለች ታስቃቸዋለች ማለት ነው። እዚህ ጋር ምን ሆነሽ ነው ኤደን? ባክሽን ወደ ራስሽ ተመለሺ። ምን ነው እየደበቅሽኝ ነው? ድሮ እኮ ምንም ከኔ የምትደብቂው ነገር የለሽም። አሁን ላይ ግን ነገሮችን ሁሉ እየደበቅሽ ነው ትላታለች። ሰኒና መሩ ተገናኙ። ሰኒና መሩ የድሮ ፍቅረኛ ጓደኛሞች ማለት ነው። በጣም የሚዋደዱ ሶስት ጓደኛሞች ሲገናኙ እኮ በጣም ነው ደስ የሚሉት። ጽናት ብትኖር እዚህ መካከል ይደምቅ ነበር ማለት ነው። ውድ የተከበራችሁ ቤተሰቦቼ ሁላችሁም subscribe እንድታደርጉኝ በአክብሮት እጠይቃለሁ። መሩ እባክሽን ሰኒዬ خلاص እኔ ስለዚህ ጉዳይ ማውራት አልፈልግም። ናሆሚ የራሱን ህይወት ይኑር። ናሆሚ እኮ ያላንቺ መኖር አይችልም መሩዬ፣ ይሄ ጥሩ ነገር ነው ብለሽ ነው ትላታለች። ከዛ ስለ ሰኒም ያለፈውን ህይወታቸውን አወሩ ሁለታቸውም። ከዛም እሺ እሺ ተባብለው ለቀጣይ እንገናኛለን ተባብለው ይለያያሉ ማለት ነው። እዚህ ጋር ስታያቸው በጣም ሁለታቸውም ይዋደዳሉ። ቦታው ደግሞ ያሉበት ቦታ በጣም ነው የሚያምረው። Wow! ከዛም እዚህ ጽናትን ደግሞ ይጠራና ጽናት ለማንኛውም ልነግርሽ ነው የመጣሁት፣ ኪራ ካየን ጥሩ አይሆንም። አሁንም አስጠንቅቆኝ ነው የተመለሰው። እኔና አንቺ አብረን ሆነን እንዲያይን ስለማይፈልግ ይላታል። ወይ ጉድ! ይሄ ደግሞ ነገር ያቆሳቆሳል ማለት ነው። የወደደና ያበደ አንድ ነው ይባላል። ምን ሆነህ ነው ዴቭ ትለዋለች። ባክህን ዴቭ ምን ሆነህ ነው ስትለው፣ አይ ምንም አልሆንኩም፣ ብቻ ግን ኪራ የኔና ያንቺ አብሮ መሆን ደስ አላለውም። ኪራ እኮ ስለማታውቀው ነው እንጂ ጥሩ ልጅ ነው። ጽናት ጽናት እያለ እዚህ ጋር ሆኖ ይጣራል ማለት ነው። ከዛ ኪራ ሳይመጣብኝ ልመለስ፣ ለማንኛውም ልንገርሽ ብዬ ነው ይላታን አውቆ እያጣላ ማለት ነው። አይ አይ ሊና ያንቺ ነገር እራሷን እኮ በጀዋሏ በቪዲዮ እያየች እንዴት አለች ቆንጆ ነኝ እኮ ከኔ በላይ ቆንጆ የለም ከኔ በላይም መልከኛ የለም እያለች እራሷን እያሞጋገሰች ትገኛለች ማለት ነው። ውድ ቤተሰቦቼ ሁላችሁም subscribe አድርጉ። እዚህ ጋር ኪያ በጣም mood ትይዝባታለች። በጣም ነው ያስጠላብሽ፣ ያን ነው ይሻልሽ ነበረ ይልቁንስ ይሄ ደግሞ ይባስ ነው ያስጠላብሽ፣ ኧረ ምን ትመስያለሽ እያለች mood ትይዝባታለች ማለት ነው ኪያ። ባክሽን አንቺ ደግሞ ተይኝ ልኑርበት ያን ወደል እንትን ማን ነበር ስሙ እሱ ቢሄድልኝ ደግሞ አንቺ መጣሽብኝ ትላታለች። አይ እሱማ ቢያገኝሽ ኑሮ ይጨማምርልሽ ነበር እያለች mood እየያዛሉ። እዚህ ጋር መሩ ምን አለች ወደሚለው ስንመጣ መሩዬ እባክሽን ተመለሽና ወደ ናሆሚ ጋር ታረቁ ስትላት አይ እሱ እኮ ነገሩ አልሆነም ብዬ አይደለም፣ ነገር ግን ለሱ ስል ነው። ይሱ እኮ ሁሉም የራሱ የሆነ ደካማ ጎን አለው፣ ያለ አንቺ ምንም ማድረግ አይችልም ትላታለች። እሱ እውነትሽን ነው፣ እስኪ ወደፊት የምናየው ይሆናል ብላለች ይመስለኛል። ይታረቃሉ ማለት ነው። እሺ ሰኒዬ አንቺስ እንዴት ነሽ ስትላት አይ ከፍቶኛል፣ አንቺና ጽናት ባለመኖራችሁ በተለይ በጭንቄ ሰዓት ከፍቶኛል ትላታለች። ወይኔ ጓደኛዬ በቃ አይዞሽ፣ ምን ማድረግ እንችላን ብለሽ ነው፣ አይዞሽ አይዞሽ እያለች እሷም ታጽናናታለች ማለት ነው። እዚህ ጋር በቃ ኪምሮኒ ተመልሶ እንደሚመጣ ተስፋለኝ። እባክሽን ሰኒዬ ወደ ራስሽ ተመለሺ፣ በእርግጥ አውቃለሁ ከባድ ነው ትላታለች። አንቺሳ ከናሆሚ ቆርጠሽ ነው፣ እባክሽን ወደ ናሆሚ ተመለሽ እያለ እሷም ትለምናታለች። እዚህ ጋር ናሆሚ ደግሞ ጽዮንን ጋር እየተጣላ ነው። በቃ አንቺ ላይ አለይሽ ውጭ እኔ ምን ትመስላለች እያለ እሷን ጽዮንን እየተሳደበ ነው። እሷ ደግሞ ምን ነው ተጣላችሁ እንዲህ እያለች ለማቆሳቆስ ማለት ነው። ለነገሩ ወደ አንድ በኩል ሲሆን ፍቅር ደስ አይልም፣ ብትለያዩ ነው የሚሻለው ትለዋለች ናሆሜን። አንቺ ምን አባሽ አገባሽ እያለ እሱ ራሱ በጣም ተበሳጨ ማለት ነው። ከዛ አልፋታው ስትል እባክሽ አንቺ አለምዬ አልናፈቀችሽም አላት። ናፍቃኛለች፣ በቃ ሂጂ ወደ አለምዬ፣ አለምዬን አይተሽ ነይ ብሎ የቤት ቁልፉን ይቀይርባታል ማለት ነው። ከዛ ቅዱሴ እባክህን ቀየርኩት እኮ የቤት ቁልፉን ሲለው እባክህን አትቀይርባት ተዋትና ልብሷን ታነሳሳና ባይሆን ለሌላው ቀን ትቀይርባታለህ ይለዋል። እዚህ ጋር ማን ጋር እያወራኝ ነው ወደሚለው ስንሄድ ለሰኒ ደውላ ሰኒዬ የት ነው ያለሽው? ቤት ነኝ ስትላት ላገኝሽ ፈልጌ ነበር፣ በቃ ቤት ነኝ ምናምን እህቴ እኮ ተኝታለች ትላታለች። ከዛ ቤት ይገናኛሉ። ወይ ተፈጥሮ ወይ ገጠር። ኪራ እኮ እዚህ ቦታ ገብቶ አልለቅም አለ፣ ተመቸው በቃ አልመለስም አለ። አይ ገጠር ትወለጅ እንደሆን ገጠር ተወለጂ ተብሎሳ ምንድን ነው ትረቱ? እናንተ comment ላይ ጨርሱልኝ ማለት ነው። ውድ ቤተሰቦች ለቻናል አዲስ የሆናችሁ ሁላችሁም subscribe ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያደርግልን ብያለሁ። እዚህ ጋር ደፍና ኪራ ይገናኛሉ ማለት ነው። ከዛ ይጣላሉ፣ ይጨቃጭቃሉ። ለምን ነው የምጠላኝ? ምን አድርጌህ ነው? እኔ እኮ ጽናት የልጅነት ጓደኛዬ ናት ይለዋል። አይ የልጅነት ጓደኛዬ ብትሆን አሁን እኮ ትላልቅ ሰው ይሆናችኋል። እኛ እኮ ብንገናኝም የልጅነት ጓደኛ ስለ እህትና ወንድም ነን። እሷን ከወደድክ ደግሞ ሁላችንም በዙሪያው ያለውን ሰው ልትወድ ግድ ነው ይለዋል። በቃ እኔ አልወድም፣ ከዚህ በኋላ እንድታገኘት አልፈልግም ብሎ ያስፈራረዋል። ቅዱሴ ምን እያደረገ ነው ወደሚለው ስንሄድ ወደ ሰኒ ቤት እየሄደ ነው። ሰኒንም ይዟት ይወጣል። የናሆሚ አባ ጋር እያወሩ ነው። ምን አወሩ? ባክህን እኔ እኮ ልጄ ባናግራትም አልሰማችኝም፣ እምቢ ብላኝ ሄዳለች። አንተ ልሰማ ትችላለች፣ አንተ ሂድና ሸምግላት እያለ የናሆሚ አባት ያወራዋል። እሺ ጋሼ እሺ ካለችኝ እጠይቃታለሁ፣ በቃ ችግር የለውም አንቱ አትጨነቁ ጋሼ እያለ እሺ ልጄ ቅዱሴ አንተ እኮ የተባረክ ነህ ቅዱሴ እያለ ያወራዋል። ኤደን ደግሞ እንደምትመለከቷት አቅሏ ምንም የለም። አቅልሽ እኮ የለም ብላ ስትላት ትጮህባታለች። እንዴት ነው አቅሌ የሌለው? ምን ሆነሽ ነው? ኪያ ደግሞ በጣም ግራ ገብቷታል። ኤደን ምን ሆና ነው እያለኝ ማለት ነው። እዚህ ጋር ሊና ደግሞ ምን እያወራች ነው ወደሚለው ስንሄድ ስለ ስርቆት ስለ human hair ኡ ስርቀት እያወራኝ ነው ማለት ነው። ምን ነበር ባለ ይሄ የሚቀጠለው?
ውድ የተከበራችሁ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን እያልኩ የምሰናበታችሁ ይሆናል። ውድ ቤተሰቦቼ ባካችሁን subscribe አድርጉኝ። ለምታውቋቸው ጓደኞቻችሁም share እያደረጋችሁ subscribe እንዲያደርጉኝ የቻላችሁትን አድርጉ ማለት ነው። እዚህ ጋ ሰኒ እህቷ መቀየሯ በጣም ገርሟታል። ምን እየሰራች ነው እህቴ? አይ እህቴ ሳይረፍድ ነበር መቀየርሽ። የኔ ሚጢጢ በጣም ይቅርታ አድርጊልኝ ስለተፈጠረው ነገር ተጸጽቻለሁ ምናምን ትላት። አይ በቃ እህቴ ተይው ይኮ አለፈ። ከዛ በኋላ እህትና እህቷ አወሩና ከዛ የሚበላ ነገር ይዤ ልምጣ ብላ ትሄዳለች። እሺ በቃ እህቴ እንስራና እናወራለን። ስለ እሱ እኮ ብታቂ ኑሮ እህቴ እንደዚህ ባልሆንሽ ኑሮ እንዲህ። ስለዚህማ የምናወራው የሆነ ነገር ልስራና እየበላን ነው የምናወራው ትላታለች። እዚህ ጋ ሊና ሰርቃ ሰውየው ሲያስፈራራት የነበረው ሰውዬ ከሱቅ ውስጥ ሲያገኛት ከሱቅ ውስጥ ትገባና ላይ ያደረገችውን human hair ሰርቃ ከቅንጭላቷ ደፍታ እየሮጠች ትሄዳለች ማለት ነው። ኤደን ከፈተቻት። ወይ አዲስ አበባ አያችሁ የኛን ሀገር ተአምር እንደሆነች ማለት ነው። አረንጓዴዋ፣ አየሯ፣ ሁለ ነገሯ በጣም እንደኛ ሀገር እኮ የሚያምር የለም ውድ ቤተሰቦቼ። ነገር ግን ምን እናደርጋለን? ምንም የምናደርገው ነገር የለንም። በምቀኞችና በሌባዎች ተይዘናልና ማለት ነው። ሀገራችን ሰላም ትሆንልን። ይህ ምቀኝነት፣ ይህ ክፋት ቀርቶ ይች የለመለመች ሀገራችን እስኪ የሄዱ ኢትዮጵያ እያሉ ሲንቋት የነበሩት ሰዎች ሁሉ ኢትዮጵያ ተአምር ናት እያሉ ስለ ኢትዮጵያ ተአምርነት እንዲያወሩ ሰላሙ ይመለስልን፣ ጦርነት ይብቃን በሉ ሁላችሁም comment ላይ ውድ ኢትዮጵያውያን። ጦርነት ማንንም ከፍ አያደርግም፣ ዝቅ ነው የሚያደርገው። ሁላችንም ደስ ሲለን አላየንም፣ ስንከፋ ነው። ንብረት ሲወድም የሚስኪን በየባህሩ፣ በየየመኑ፣ በየሊቢያ እየሄደ የሚያልቀው ሀገራችን ሰላም አለመኖሩ ነው። ሀገራችን ሰላም ሆኖ የቻልነውን እየሰራን እንደ አባቶቻችን እንዲያደጉት ብንኖር ኑሮ ማንኛም ባከለ ኑሮ። ሁላችሁም ለሀገራችን ጸሎት አድርጉ፣ ዱአ አድርጉ። ውድ ቤተሰቦች፣ ተመልካቾች፣ አያት የኛ ሀገር እንግዲህ በቀላሉ እዚህ ሀገር ላይ አበባም ሆነ ቅጠል ለማግኘት ብዙ ነገር ሆናችሁ ነው። በፍቅር በተአምር ነው የሚገኝ። የእኛ ግን በሄዳችሁበት ቦታ በተፈጥሮ አበባ፣ በተፈጥሮ ቅጠሎች ስታዩ በጣም ነው ደስ የሚለው ማለት ነው። ሀገራችን ሰላሟ ይመለስልን፣ የድሮ ደግ ዘመን ይመለስልን። እዚህ ጋር ኪራ በጣም እየተበሳጨ ነው፣ እየቀናም ነው። ወይ ኪራ፣ አንተ ደግሞ በሄድክበት ቀንተህ ትዘልቀዋለህ። ምን ነው ልጅቷን እኮ ስርስር አደረካት። እዚህ ጋር ደፍና ፂ ቁጭ ብለዋል፣ እያወሩ ነው። ከዛም እሱ ይከራከራቸዋል። ዲቭ እባክህን ዲቭ እያለች እሷም ትለምነዋለች። እዚህ ጋር ኪራ ፊቱን እየታጠበ ነው በሳሙና ማለት ነው። ጽናትም አልጨምርለት ብላ በውሃ በጣም አቃጠለኝ ምናምን እያለ ይጮሃል። ሁላችሁም subscribe አድርጉ። እዚህ ጋር እብዲቷ ሊና ምን እየሰራኝ ነው ወደሚለው ስንሄድ ተመልከቱ እንግዲህ የያዘችውን human hair አንደኛውን በእጇ ይዛለች። Human hair ነው የሚባለው ወለ human hair ነው የሚባለው? እኔ አላውቀውም በነገራችን ላይ ማለት ነው። እዚህ ጋር ያለ አንደኛውን ለብሳ አንደኛውን በእጇ አንጠልጥላ ሰርቃ ትሮጣለች ማለት ነው። ተመልከቱ። መጀመሪያ ይሄን ነበረ ጨበሬት እያሉ ሁሉም ሰው እያስቸገራን ነበረ። ከዛ መጨረሻ ላይ ይሄን ትተውና ያን ትለብሳለች ማለት ነው። ውድ የተከበራችሁ ቤተሰቦቼ በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።